እነሆ መቆያ። በመቆያችን እናቆያችሁ።
ጀርመናዊው ጥልማሞት። ባለፈው ሳምንት የመቆያ ዝግጅት ጀርመናዊ ዜግነት ይዞ ለሶቪየት ኅብረት ከጃፓን ሆኖ ይሰልል የነበረውን ሪቻርድ ሶርጌ ከቶኪዮ ሹማምንትና ከጀርመን ዲፕሎማቶች ጓዳ ሚስጥሮችን እየበረበረ ለሶቪየት ኅብረት ያቀብል እንደነበረ ነግሬያችኋለሁ። ለሶቪየት ኅብረት ቀዩ ጦር የውጪ የስለላ ቢሮ ተቀጣሪ ሆኖ በቻይናና በቶኪዮ ሲሰልል በሽፋንነት የሚጠቀመው የጋዜጠኝነት ሙያን እንደነበረም አንስቼላችኋለሁ። ተሰሚነትና ተደማጭነት አላቸው በሚባሉት ዓለም አቀፍ የፕሬስ ተቋማት የሚሰሩ ጋዜጠኞችን እንዲሰልሉ መመልመል ወይም ሰላዮቹን ጋዜጠኛ በማስመሰል መረጃ መሰብሰብ የተለመደ ሆኗል። ሪቻርድ ሶርጌም ጀርመን ለሚታተመው ታዋቂ ጋዜጣ የጃፓን ወኪል ሆኖ መረጃ ይሰበስብ እንደነበረ ነግሬያችኋለሁ። በጃፓን ቆይታው በጃፓን ሰፊ ስርጭት ባለው ጋዜጣ የሚሠራ ሌላ ጋዜጠኛ መልምሎ በጀርመናዊነቱም ከጀርመን ኤምባሲ ቤተኛ ሆኖ የሚያገኘውን መረጃ እየመነተፈ ሶቪየት ኅብረትን ከሽንፈት ሞስኮንም ከመወረር እንዳዳናት ጀምሬላችሁ ነበር። ሶቪየት ኅብረትን የታደገ፣ መስኮብን ያዳነ፣ የሁለተኛውን የዓለም ጦርነት አቅጣጫ የቀየረ፣ አንድ ራሱን ሆኖ የሚሊዮኖችን ጦር ውሎ የወሰነውን ጥልማሞቱን ሪቻርድ ሶርጌን ታሪክ እቀጥልላችኋለሁ። በቶኪዮ የጀርመን ወታደራዊ አታሼ የነበረው ጀነራል ኡጉን ኦታ በንዝህላልነት አገራቸውን ከሚጎዱ ዲፕሎማቶች የሚቆጠር ነበር። ሶርጌ የሀገሩ ልጅና የናዚ አባል በመሆኑ ብቻ አምኖት ጓዳውን ከፈተለት። በጦርነት ጊዜ ማንንም ጠርጥር የሚለውን የዲፕሎማቶች መርህ ረሳው። በእርግጥ ጀነራል ኦቶም የሶርጌን ችሎታ ይፈልገው ነበር። ሶርጌ በቻይናና በጃፓን ፖለቲካና ባህል ያለውን የጠለቀ ዕውቀት ሊጠቀምበት ፈልጎ ነበር ያስጠጋው። የሶርጌ የጋዜጣ ዘገባና ትንታኔ የተመረጠና ተነባቢ መሆኑ ለኤምባሲው ሥራ ይጠቅማል ብሎ ስላመነ ጀነራል ኦታ ወዳጁ አደረገው። በጃፓን የጀርመን አምባሳደር ወደ እንግሊዝ ሲዛወር ወታደራዊ አታሼው ጀነራል ኦታ በጃፓን የጀርመን አምባሳደር ሆኖ ተሰየመ። ያን ጊዜ ለሶርጌ የኤምባሲው በር ወለል ብሎ ተከፈተለት። አንዳንድ ጊዜም አምባሳደሩ ወደ በርሊን የሚያስተላልፋቸውን ሪፖርት የሚጽፍለት ራሱ ሶርጌ ሆነ። በተለይም በጃፓን ተሞክሮ የነበረውን መፈንቅለ መንግሥት ሶርጌ ባለው የስለላ መረብ በኩል ከባለሥልጣኖች መረጃ አግኝቶ ነበርና በዝርዝር የጻፈለትን አምባሳደሩ በራሱ ፊርማ ላለቆቹ ላከው። አለቆቹ በሪፖርቱ ተደንቀው ለአምባሳደሩ ምስጋና ላኩለት። ስለዚህ አምባሳደር ጀነራል ኦታ ሶርጌን ለሥራው ስኬትና ለሹመቱ ማስተማመኛ አድርጎ አቀረበው። በኤምባሲው ውስጥም ቢሮ ተሰጠው። በአንዳንድ ምስጢራዊ ጉዳዮች ላይ ሳይቀር አስተያየት እንዲሰጥ እስከ መጠየቅ ደረሰ። ሶርጌ ግን ከሱ የሚያገኘውን ከባድ ምስጢር ወደ ሞስኮ መላኩን አላቋረጠም። ሶርጌ የወዳጁን የአምባሳደር ኦታን ሚስት በፍቅር አጠመዳት። አምባሳደሩ ሶርጌ ከሚስቱ ጋር ያላትን የፍቅር ግንኙነት ያውቃል ይባላል። ሶርጌ ማራኪ ስለሆነ ሴቶች ይማልሉለታል። እሷም ብትወደው ተፈጥሯዊ ነው ይል ነበር አሉ ለሚያሳብቁለት ሰዎች። አንዳንድ ጊዜም የማይታገሉት ሪቻርድ እያለ ነበር የሚጠራው። ሶርጌ የአምባሳደሩን ሚስት በኤምባሲው ውስጥ ትሠራ ስለነበር ሰነዶችን ከካዝና እያወጣች እንድትሰጠው ተጠቀመባት። እርሷ ግን የናዚ አባል በመሆኑ ለጀርመኖች የሚያስተላልፍ ይመስላት ነበር እንጂ ለሶቪየት ኅብረት የሚሠራ መሆኑን አታውቅም። በኋላ እንደተረጋገጠው ሶርጌ በጃፓን 17 ሰላዮችና 18 የሚሆኑ ድጋፍ ሰጪዎች መልምሎ ተልእኮውን አቀላጥፏል።
ሰላዩ ሪቻርድ ሶርጌ በጃፓን ተልኮ የተሰጠውን ጥብቅ መመሪያም አክብሮ ተንቀሳቅሷል። መመሪያው ጃፓን ውስጥ ከሚንቀሳቀሱ የኮሚኒስት ፓርቲዎች አንዳችም ግንኙነት እንዳያደርግ፣ በቶኪዮ ካለው የሶቪየት ኅብረት ኤምባሲ አካባቢ ድርሽ እንዳይል ማስጠንቀቂያ ተሰጥቶታል። ግን እንዳይጠጣ ወይም ከተለያዩ ሴቶች ጋር እንዳይታይ አልተከለከለም። ምክንያቱም ለስለላ ተግባሩ ሊጠቀምባቸው ይችላልና ነው። መጠጥ መጠጣቱ ለሰላይነት ለመመልመል የሚያበቃ ስነ ምግባር ስለሌለው ትኩረት እንዳይጣልበት ይረዳዋል። ከሴቶች ጋር ያለው የፍቅር ግንኙነት መረጃ ለማግኘት የሚረዳው ጊዜም መኖሩ ተጠቅሷል። ሶርጌ ለጀርመን ጋዜጣ በሚጽፋቸው ጽሑፎቹ በጃፓንም ታዋቂ ሆነ። ስለ ጃፓን ያለው ዕውቀቱ ተጨምሮ በቶኪዮ ከፍተኛ ባለሥልጣኖችም ዘንድ ተወዳጅ ሆነ። አስደናቂ የተባለለትን የባርባሮስን ጥቃትም አስቀድሞ መረጃ የላከው በዚያን ጊዜ ነበር። ሶቪየት ኅብረት ከጀርመን ጋር ያለመጠቃቃት ውል ፈርማ ጊዜያዊ እረፍት እንደምታገኝ አምና እየተዘጋጀች ነበር። ከፖላንድ ወረራ በኋላ ጀርመን ውሏን ከድታ ሶቪየት ኅብረትን ለመውረር በድብቅ እየተዘጋጀች መሆኑን ጥልማሞቱ ሶርጌ ደረሰበት። እንደ አውሮፓውያኑ የዘመን አቆጣጠር ሰኔ 22 1941 ዓ.ም. የሶቪየት ኅብረት ግዛት በሆነችው ባርባሮስ ጦርነቱን እንደምትጀምር በሚስጥር ሬዲዮ አስቸኳይ መልእክት ወደ ሞስኮ አስተላለፈ። መልእክቱን ስታሊን ሊያምነው አልቻለም። ምክንያቱም ከጀርመን ጋር ባደረገው ውል ቢያንስ በዚያን ዓመት ጦርነት አትጀምር የሚል እምነት ስለነበረው ነው። የሶርጌ መልእክት ከስጋት ከግምት የመነጨ ወሬ ይሆናል ብለው አጣጣሉት። ሊታመን የሚችል ዝርዝር መረጃ ላክልን የሚል መልእክት መልሰው ላኩለት። ያጠናቀረውን መረጃ ደግሞ አስተላለፈ። ሶቪየት ኅብረቶች ግን መረጃውን አናንቀው ዳተኛ ሆነው በሚያቅማሙበት ወቅት ሶርጌ ባለው ቀን ጀርመን በባርባሮሳ ባለው ቀዩ ጦር ላይ ጥቃት ጀመረች። ውጤቱም ለሶቪየቶቹ አስደንጋጭ ሆነ። በዚያ ያለው ቀዩ ጦር ክፉኛ ተጎዳ። የሶቪየት ኅብረቱ መሪ ጆሴፍ ስታሊን በከፍተኛ ጭንቀት ውስጥ ገባ። ምክንያቱም ጀርመን በምዕራብ በኩል ጦርነቱን ከጀመረች፣ ጃፓን ደግሞ በምስራቅ በኩል ጦርነት የምትከፍት ከሆነ ሀገሩ ባደገኛ ሽንፈት ልትወድቅ ስለምትችል ነበር። ስለዚህ ለራምሴ የጃፓንን አቋም እንዲሰልል ጥብቅ መልእክት በተደጋጋሚ ደረሰው። ሶርጌ በበኩሉ ጋዜጠኛውንና የጠቅላይ ሚኒስትር ፊማማሮ አማካሪ የሆነውን ሰላዩን ኦዛኪን እንዲያነፈንፍ አሰማራው። ኦዛኪን በጠቅላይ ሚኒስትሩ በኩልና በጋዜጠኝነቱ ሊገባባቸው በሚችልባቸው የጦርነት ውሳኔ ወደሚመለከታቸው ሹማምንት ጆፌውን ጣለ። የጀርመን ጦር ኃይሉን አጠናክሮ የቀዩን ጦር ድል እያደረገ ሚንስክና ኪየቭን አልፎ ወደ ሞስኮ ገሰገሰ። ታላላቅ የተባሉት ከተሞች ስታሊንግራንድና ሌኒንግራድም ተከበቡ። ሂትለር ሞስኮን መቆጣጠር የጦርነቱ ማብቂያ ይሆናል ብሎ ስላመነ የጦር ኃይሉን አጠናክሮ ሞስኮን አስከበበ። የሶቪየት መሪዎች በከፍተኛ ውጥረት ውስጥ ገቡ። ኃይላቸው ከየአቅጣጫው የሚጎርፈውን የጀርመን ጦር ለመመከት በየግንባሩ ስለተሰለፈ በጊዜው የኃይል እጥረት ነበረባቸው። በምስራቅ በኩል ጃፓን ጦርነት ልትከፍት ትችላለች ተብሎ ስለተገመተ በመቶ ሺዎች የሚቆጠሩ ወታደሮችን ከአየር ኃይልና ከሜካናይዝድ ክፍሉ ጋር አሰልፋለች። ሞስኮ ተከበበች። ስታሊን ጀነራል ያዞቭን ለሞስኮን ለሚከላከለው ጦር አዛዥ አድርጎ ሾመው። ያዞቭ ባጠገቡ ያሉትን የውጊያ ልምድ የሌላቸውን ወታደሮች ገምቶ ተጨነቀ። የውጊያ ልምድ ያለውን በምስራቅ የሰፈረውን አለማግኘቱ ቆጭቶታል። ስታሊን ሞስኮን ለቆ የማፈግፈግን አማራጭ እያሰበ ባለበት ወቅት ከጃፓኑ ጀርመናዊው ጥልማሞት አስደናቂውና ውድ የተባለው መረጃ ለወታደራዊው የመረጃ ክፍል ደረሰ። ጋዜጠኛ ኦዛኪ ጠቅላይ ሚኒስትሩንና የጃፓን የጦር አለቆች የነበራቸውን ስብሰባ ውጤት ለማግኘት ሰማይ ምድሩን ቧጠጠ። ጃፓን የፈረንሳይ ቅኝ ግዛቶች ከነበሩት ከነ ቪየትናም ይዞታዋ ውጪ ጦርነት እንዳትጀምር የጠቅላይ ሚኒስትሩ የፊማማሮ ኮኒ ፍላጎት ነበር። ጃፓን በሶቪየት ኅብረት ላይም ጦርነት መጀመር አያስፈልጋትም የሚል አቋምም ነበረው። ከበርካታ ስብሰባዎች በኋላ ጃፓን በሶቪየት ኅብረት ላይ ቢያንስ እስከ አንድ ዓመት ድረስ ጦርነት እንደማትጀምር ተወሰነ።
ሶርጌ ባሰማራው ሰላዩ ያገኘውን የታመነ መረጃ በቀጥታ ለሞስኮ አስተላለፈ። ጃፓን በሶቪየት ኅብረት ላይ አትዘምትም። ይህ ለእነ ስታሊን ከዕንቁ የከበረ፣ ከወርቅ የነጠረ፣ ከአልማዝ ያበራ፣ ውድ የሆነ፣ ለነፍስ ግቢና ለነፍስ ውጪ መድኃኒት የሆነ መረጃ ነበር። ከራምሲ የሚተላለፍ መረጃ የተረጋገጠና የታመነ፣ በሌላ ሰላይም ማረጋገጥ የሚያስፈልግ ባለመሆኑ የሞስኮ መሪዎች ፈጣን ውሳኔ ለመወሰን አስቻላቸው። በኋላ ላይ ከመዝገብ ቤት ይፋ የሆነው ፋይል ውስጥ እንደታየው በሶርጌ የመልእክት ወረቀት ግርጌ የጦር ኃይሎች ምክትል ኢታማጆር ሹም የነበረው ቀደም ካሉት መረጃዎች ትክክለኛነትና እውነተኛነት የመረጃ ምንጩን ልዩ ችሎታ ከግምት ውስጥ አስገብተን ስናይ መረጃው የሚታመን ነው ብሎ ምልክት አድርጎበት ተገኝቷል። ጃፓን በሶቪየት ኅብረት ላይ ጦር እንደማታዘምት ከተረጋገጠ በኋላ ጀነራል ያዞቭ በምስራቅ ለግዳጅ ተልኮ የነበረውን 400,000 የእግረኛ ጦር፣ 1500 ታንክ፣ ከ1000 በላይ የጦር አይሮፕላኖች ወደ ሞስኮ በፍጥነት መለሳቸው። ሞስኮ ነፍሷ ተመለሰ። ቀዩ የሶቪየት ጦር የጀርመን ጦር ላይ ወደቀበት። የጀርመን ጦር መቋቋም አልቻለም። የሞስኮ ከበባ ተሰብሮ ጀርመኖች አፈገፈጉ። የሞስኮ ድል የጀርመን ጦር ውድቀት የመጀመሪያው ሆነ። ከዚያ በኋላ በየቦታው ድሉ የሶቪየት ቀዩ ጦር ሆነ። ሰላዩ ሶርጌ የጃፓንን አቋም በየጊዜው ማግኘት ባይችል ኖሮ የሁለተኛው የዓለም ጦርነት ውጤት ሌላ በሆነ ነበር የሚባለውም ለዚህ ነው። ሞስኮም በጀርመኖች እጅ በወደቀች ነበር ይላሉ። ጥልማሞቱ ሶርጌ ሞስኮን ታደጋት። ሪቻርድ ሶርጌ መረጃዎችን እያነፈነፈና ከተዘጉበት ካዝና እየፈለቀቀ ለማውጣት የቻለው የቡድኑን አባላት ከፍ ባለ ዲሲፕሊን አርቆ እና አደራጅቶ ለመምራት በመቻሉ ነው። ሞስኮ ላለው የውጭ መረጃ መምሪያ ኃላፊ ጀነራል ቤርዚን ባስተላለፈው መልእክቱ ይህንኑ ገልጾታል። ተወዳጁ ጓድ፣ ስለ እኛ አትጨነቅ። ከፍ ባለ ጭንቀትና በበረታ ድካም ውስጥ ብንሆንም የማይነቃነቅ ሥነ ምግባርና ከፍ ያለ ሞራል ያለን ወሳኞችና ታላቁን ተልኳችንን ለመፈጸም እየተዘጋጀን ነን። ለአንተና ለጓደኞችህ ልባዊ ሰላምታዬን አቀርባለሁ። ጀነራል ቤርዚን ይህ ደብዳቤ አልደረሰውም። ሰርጌ ያልተነገረውም እንጂ ስታሊን የተቀናቃኙ ትሮትስኪ ሐሳብ ደጋፊ ናቸው ያላቸውን የቀዩ ጦር አዛዦችን ሲያስወግድ ጀነራል ቤርዚንንም አስገድሎት ነበር። ሪቻርድ ሶርጌ በጃፓን 7 ዓመታት ቆየ። ጃፓን በሶቪየት ያላትን አቋም የመሰለል ተልእኮውን ተወጣ። ስለዚህ እዚያ ያለው ተልእኮ ስለተጠናቀቀ የጀርመንን የጦር እንቅስቃሴ ለመሰለል እንዲያመቸው ወደ ጀርመን ልመለስ የሚል መልእክት ወደ ሞስኮ ላከ። ግን አፋጣኝ መልስ አልተላከለትም። በ7 ዓመታት ውስጥ ወደ ሞስኮ ሄዶ አያውቅም። አንድ ጊዜ ቢጠራም የሚያውቃቸው አለቆቹ በራዥና ከላሽ እየተባሉ የተገደሉበት ጊዜ ነበርና ለመሄድ አልፈቀደም። ወደ ሞስኮ ሲጠሩ እምቢ ብለው እንደሚቀሩት ዲፕሎማቶችና ሰላዮች ከጃፓንም አልተሰወረም። ባለመሰወሩ ይሆናል እንደ ሌሎቹ ገዳይ ያልተላከበት። ሶርጌ ወደ ጀርመን ለመመለስ ያቀረበውን ጥያቄ መልስ ሲጠብቅ ያልታሰበ አደጋ ተፈጠረ። ከሰላዮቹ ቡድን አባላት አንደኛው ተጠርጥሮ ሊያዝ ሲል ራሱን ለማጥፋት ከፎቅ ላይ ተወረወረ። ግን ተሰበረ እንጂ አልሞተም። በምድረ ጃፓን በጭካኔ ምርመራው የሚታወቀው የፖሊስ ክፍል አስጨንቆ ሲመረምረው የጋዜጠኛውን የኦዛኪን ሰላይነት ተናገረ። ጋዜጠኛ ኦዛኪ ተያዘ። ትከሻው እስኪሰበር ድረስ እየገረፉና እያሰቃዩ መረመሩት። የሪቻርድ ሶርጌን ሰላይነት አጋለጠ። ሶርጌ በጃፓን ፖሊሶች ተያዘ። ቤቱ ተፈተሸ። እየገረፉ መረመሩት። ሶርጌ ሁሉንም ነገራቸው። ኮሚኒስት ነኝ፣ የሶቪየት ኅብረት ሰላይ ነኝ አላቸው። የሰለለውንም ሁሉ ነገራቸው። ሞት ተፈረደበት። ሶርጌ እጁ ተይዞ ሞት ሲፈረድበት የሶቪየት ኅብረት መሪዎች ከጉድ ያወጣቸውን ሰላያቸውን ሊታደጉት አልፈለጉም። እንዲህ የሚባል ሰላይ የለንም ብለው በአደባባይ ካዱት። ጃፓኖቹ በሶቪየት ኅብረት ለተያዙባቸው ሰላዮች ሶርጌይን መለወጫ ለማድረግ ፈልገው ለሶቪየት ሹማምንት አስታውቀው ነበር። እነ ስታሊን ግን እኛ እንዲህ የሚባል ሰላይ አናውቅም ብለው ከዱት። ጨርሶም ረሱት። የዚህንም ምክንያት አንዳንዶቹ ግምት ሰጥተዋል። በብዙ ሀገሮች እንደሚደረገው የወታደራዊ መረጃ ክፍሉና የጸጥታና የስለላ መስሪያ ቤቱ እኔ በልጥ በሚል ፉክክር ይወድቃሉ። በሶቪየት ኅብረትም ላቨርኔቲ ቤራ በሚመራው የስለላ መስሪያ ቤት ኤንኬቪዲ እና በመከላከያ መረጃ ክፍሉ መካከል ፉክክር ነበር። በስታሊን ፊት የታመነና ፈጣን መረጃ አቅርቦ ሞገስ ለማግኘት ይሽቀዳደማሉ። አንዱ የሌላውን ሥራ ለማጣጣልም ይሞክራሉ። ራምሲ በሚል የሚስጥር ስም የሚጠራው ሶርጌ የወታደራዊ መረጃ ሰላይ በመሆኑና ስለላው የተዋጣለት ስለነበረ ላቨርኔቲ ቤራ ይናደድበት እንደነበረ ተጠቁሟል። ሶርጌ የተያዘው ሥራውን የሚያደንቁለት የቀድሞዎቹ አለቃዎቹ በተገደሉበት ጊዜ ነበርና የኤንኬቪዲ ኃላፊዎች ሆን ብለው ረሱት ይላሉ። አንዳንዶች ደግሞ የጀርመኖችን የመጀመሪያ ጥቃት ያስተላለፈውን መረጃ ስታሊን ቸል በማለቱ የደረሰው ጉዳት ስለሚያሳፍረው ሰርጌ እንዲኖር ስላልፈለገ ነው ይላሉ። በዚህም ሆነ በሌላ ምክንያት ከጭንቅ የወጣውን ሞስኮን ያዳናትን ሰላዩን ስታሊን አላውቅህም አለው። ጃፓኖች ገርሟቸውና ሐሳባቸውን ይለውጡ ይሆናል ብለው የነስታሊንን መልስ ሲጠብቁ ከተፈረደበት በኋላ ለ3 ዓመታት በሥራ ቆዩት። ግን የተለወጠ ነገር አልነበረም። ሪቻርድ ሶርጌ ግን ምንም እንኳን ቢካድም የሞት መልእክተኛ አጠገቡ በቆመበት ሰዓት እንኳን ለዓለም አቀፍ ሶሻሊዝምና ለሶቪየቱ ቀዩ ጦር ያለውን ተአማኒነት አላጓደለም። በእስር ላይ እንዳለ ስታሊንግራድ ከጀርመኖች ከበባ ነፃ መውጣቷን ሲሰማ በደስታ ፈንድቆ ሲዘልና ሲደንስ ጠባቂዎቹንም ሲያቅፍ እንደነበረ ተጽፏል። ጃፓኖች በሶቪየቶች በኩል ሶርጌን ለማዳን ፍላጎት እንደሌላቸው ሲያረጋግጡ ፍርዱ ተግባራዊ እንዲሆን ወሰኑ። በታሰረበት ዞሾጊያ ወህኒ ቤት በስቅላት እንዲቀጣ ቀኑ ተቆረጠ። ጥቅምት 30 1937 ዓ.ም ሪቻርድ ሶርጌ ወደ መሰቀያው ማማ ተወሰደ። እጁ የኋልዮሽ ታስሯል። የአይን መሸፈኛ ለማድረግ አልፈለገም። የሞት ቅጣቱን የፈጸመበት የፖሊስ ኃላፊ እንደተናገረው ከሆነ ሰርጌ ወደ መሰቀያው ቦታ ሲሄድ አልፈራም፣ አልተጨነቀም። እርጋታ ይታይበት ነበር። በመጨረሻ ኑዛዜውም ዓለም አቀፍ ሶሻሊዝም ለዘላለም ይኑር፣ ቀዩ ጦር ለዘላለም ይኑር አለ። ሪቻርድ ሶርጌ ተሰቀለ። የሁለተኛውን የዓለም ጦርነት ውጤት የለወጠው የተደነቀው ሰላይ ሶርጌ በ49 ዓመቱ ተሰቀለ። የጦርነቱን ፍጻሜ ሳያይ ሞተ። ያን ዕለት ጓደኛውና የስለላ ተባባሪው የነበረው ጋዜጠኛ ሆስሚ አዛኪም ተሰቀለ። አስከሬኑ እንደ ጃፓኖች ልማድ አልተቃጠለም። ምክንያቱም በዚያን ጊዜ የነዳጅ እጥረት ስለነበረ ሟቾች በጅምላ ቀብር ነበር የሚቀበሩት። ሶርጌ ዞሻጋያ በተባለው የቀብር ቦታ ከሌሎች ተገዳዮች ጋር ተቀበረ። ፍቅረኛው ሃናኮ ኦሺ አሜሪካኖች ጃፓንን ከተቆጣጠሩ በኋላ በወግ እንዲቀበር አድርጋለች። ሃናኮ ኦሺ እስከ ዛሬም ድረስ የምትወደስበትንና ለአርአያነት የሚጠቀስላትን ተግባር ፈጸመች። ሃናኮ ኦሺ ከሰርጌ ጋር የተዋወቀችው የሬስቶራንት አስተናጋጅ በነበረችበት ወቅት ነው። ሁለቱም በፍቅር ወደቁ። ሶርጌ የብዙ ሴቶች ወዳጅ ቢሆንም ለሃናኮ የተለየ ፍቅር እንደነበረው ተረጋግጧል። አብረውም ይኖሩ ነበር። በታሰረበት ጊዜ አንዳቸውም ፍቅረኞቹ አጠገቡ አልደረሱም። ሃናኮ ግን አልተለየችውም። የእስር ቤት ጠያቂውም እርሷ ብቻ ነበረች። አቀባበሩ ሲቆጫት ኖሮ ጊዜ ሲያጋጥማት የተቀበረበትን ቦታ አስቆፍራ ከሌሎች መካከል በሰባራ ጣቱና በእግሩ ምልክት ለይታ አስከሬኑን አስወጣችው። ቀበቶውንና ቀለበቱንም ጥርሱንም ወሰደች። ቀለበቱን እስከ ዕድሜ ልኳ ከጣቷ አልለየችውም።
ቀሪው አካሉ እንደ ጃፓኖች ልማድ ተቃጥሎ ቶኪዮ በሚገኘው የታማ ቀብር ቦታ አመዱን አስቀበረች። በአመዱም ላይ በተሠራው ሐውልት ሕይወቱን ሙሉ ለዓለም ሰላም ሲታገልና ጦርነትን ሲቃወም የኖረ ጀግና እዚህ አርፏል የሚል ጽሑፍ ተጻፈበት። ፍቅረኛዋ ሪቻርድ ሶርጌ ከሞተ 57 ዓመታት በኋላ ሃናኮ ኦሺም በ89 ዓመቷ ስትሞት የአጽሟ አመድ በአጠገቡ እንዲቀበር ስለተናዘዘች ቃሏ ተፈጽሞላታል። ሃናኮ ኦሺ ከሶርጌ ሞት በኋላ አላገባችም። በሶርጌ ፍቅር ቆርባ ፍቅሯን እስከ መቃብር አድርጋ አለፈች። በዚህ ድርጊቷ በጃፓን ወጣቶች ዘንድ እስከ ዛሬ ስመ ገናን ሆናለች። በሶርጌ ሕይወት የተሠሩ ፊልሞችና ጽሑፎች ሁሉ ሃናኮ ኦሺን ሳይጠቅሱ አላለፉም። ሪቻርድ ሶርጌ ከሞተ 20 ዓመታት በኋላ በኒኪታ ክሩስቼቭ የሥልጣን ዘመን ሶቪየት ኅብረት ምርጥ ሰላዋ እንደነበረ በይፋ አመነች። የሶቪየት ኅብረት የጀግና ሜዳይም ተሸላሚ ሆነ። በሪቻርድ ሶርጌ ዙሪያ የተለያዩ መጽሐፍት፣ ዶኩሜንተሪና feature ፊልሞች ተሰርተዋል። ፊልሞቹ በጃፓንም ሆነ በጀርመን፣ በሶቪየት ኅብረት ጭምር እጅግ የተወደዱ ናቸው። በርካታ ሰዎችም ተመልክተዋቸዋል። የሁለተኛውን የዓለም ጦርነት አቅጣጫ የለወጠው ሰላይ ሪቻርድ ሶርጌ ማለት እንዲህ አይነት ሰው ነበር።
አብራችሁን ስለቆያችሁ እናመሰግናለን።